በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምናላችሁ፣ እንደምናደራችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ የተቀደሰ ይሁንልን። አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችልን ንጽሕት ቅድስት ድንግል ማርያም ክብር ምስጋና ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉ ክብር ምስጋና ይሁንልን። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። መልካም እንግዲህ ለዚች ዕለት ለዚህ ሰዓት ላደረሰን ለአምላካችን ክብር ምስጋና ዘወትር ማቅረብ ይገባናል። ይህንን ነቢየ እግዚአብሔር ቅዱስ ዳዊት በ33ኛው ቁጥር ላይ እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ በእግዚአብሔር ትከብር ነፍሴ ይላል። እግዚአብሔርን ዕለት ዕለት አመሰግነዋለሁ፣ የምስጋናውም ቃል ዘወትር ባንደበቴ አለች። ስለዚህም በእግዚአብሔር ዘንድ ነፍሴ ትከብራለች ይላል። ምንተኑ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ ይላል። እንደገና ደግሞ በሌላ ምዕራፍ እግዚአብሔር ይህንን ሁሉ ስላደረገልኝ ነገር ምን እመልስለታለሁ ይልና ጽዋዐ ሕይወት እትሜጦ ወስመ እግዚአብሔር እጼውዕ፣ የእግዚአብሔርን ስም እጠራለሁ ነው የሚለው። ሕይወት የምታሰጠውንም ጽዋ እጠጣለሁ፣ ወስመ እግዚአብሔር እጼውዕ፣ የእግዚአብሔርን ስም እጠራለሁ። የእግዚአብሔርን ስም የጠራ እርሱ ይድናል ይላልና ስመ እግዚአብሔርን መጥራት፣ እግዚአብሔር ይመስገን ማለት፣ ነገረ እግዚአብሔርን ማንሳት ዘወትር በረከትን ያሰጣል ለማለት ነው። እና እንደ በደላችን እንደ ኃጢአታችን ሳይሆን እንደ ምሕረቱ ከዚህ ሰዓት ያደረሰን አምላካችን ክብር ምስጋና ይግባው የምንለው ለዚህ ነው። መልካም እንግዲህ ዛሬ ወደ መጣሁበት መልእክት እገባለሁኝ። ዛሬ የመጣሁበት መልእክት ምንድን ነው? በአጭሩ ትንሽ ለማስታወሻነት በፖስተሩ ላይ እንደምትመለከቱት ለመምህር ተስፋዬ ነው። የመምህር ተስፋዬን መልስ ለብዙ ለእርሱ የእርሱን የስህተት ትምህርት ለምትከተሉ ሰዎች እና በጣም ብዙዎች ለምን አትነጋገሩም? ለምን አትወያዩም? ሌሎቹንም እነ መምህር ግርማን ጨምሮ ለምንድን ነው እነርሱን የማትጠይቁት የምትሉ ብዙ አላችሁ። እነሱ መቅረብ መጠየቅ የሚፈልጉ፣ የሚፈቅዱ፣ የሚወዱ እየመሰላችሁ። ስለዚህ ይህንን ለእናንተ ግልጽ ለማድረግ ነው። ይህ የመጀመሪያው አንድ ደረጃ ነው ማለት ነው። ጥሩ መተናል። በነገራችን ላይ ይህ የሚመዘገብ፣ የተመዘገበ፣ የተያዘ ጥሩ ሂደት ነው ለመማማር ለወደፊት ቅድስት ቤተ ክርስቲያን በተለያየ ቪዲዮ ላይ እንደተናገርኩት ወደ ቀደመ የአስተዳደራዊ ጥንካሬዋ ስትመለስ ነገሮችን የምታጸዳበት፣ የምታስተካክልበት እንዲሆን ይረዳል። እነዚህ document ናቸው፣ በነገራችን ላይ ምስክርነት ናቸው። ጥሩ ነው። ለዚህ ነው ዝም ማለት የማይገባው። ዛሬ ጠያቂ የለኝም፣ ዛሬ ሃይ ባይ የለኝም እና ሂድ፣ ታዘዝ፣ ስማ፣ አድምጥ፣ አቁም፣ ተናገር የሚለኝ፣ የሚያዘኝ፣ የሚናዝዘኝ የለም። በራሴ ነው በቃ ማድረግ ስለምችል ብቻ ነው የማደርገው ብለው ቅድስት ቤተክርስቲያንን በአንድም በሌላም መንገድ የሚበድሉ፣ ለምእመን የማያዝኑ፣ የማይራሩ ብዙዎች አሉ። ይህንን መጽሐፍ ይገልጻቸዋል። ጨካኝ እረኞች ይላቸዋል። ጨካኝ እረኞች አሉ። ጨካኝ እረኞች፣ እረኞችም አይደሉም፣ የእረኛ መልክ ያላቸው። ስለዚህ እነዚህን በተገቢው መንገድ በመጽሐፍ ቅዱሳዊ በቤተ ክርስቲያናዊ አካሄድ ነው እየመዘንን፣ እየተነጋገርን፣ ጥሪ እያደረግን፣ መልሳቸውንም ጥያቄያቸውንም እንቢታቸውንም እሺታቸውንም የምናቀርበውና ከፍ ወዳለው ወደ ቤተ ክህነት፣ ከፍ ወዳለው ወደ ትምህርት ክፍል፣ ከፍ ወዳለው ወደ ቅዱስ ሲኖዶስ እንደየደረጃው ነገ ከነገ ወዲያ ቅድስት ቤተ ክርስቲያናችን ስርዓትን ማስጠበቅ የምትችልበት አቅም ላይ ስትሆን፣ ቤተ ክርስቲያን ሀገር መስመር ላይ ሲገቡ ስንረጋጋ ማለት ነው። በሌላ ቋንቋ አገር ሲረጋጋ፣ ቅድስት ቤተ ክርስቲያንም ሰላም ስታገኝ፣ የዛን ጊዜ ሁሉም ነገር ጠያቂ ተጠያቂ ይኖራልና ይህ የሚመዘገብ የሚጠቅም ነገር ነው። መልካም። በዚህ መልኩ ከገለጽኩት ጠቅለል ለማድረግ ከእንደገና ምንድን ነው ለአራት ሰዎች ጥያቄ አቅርቤያለሁኝ። ወደ ሶስት አጫጭር ቪዲዮዎች ሰርቼ፣ አንደኛው የ5 ደቂቃ፣ አንደኛው ይመስለኛል 12 ደቂቃ አካባቢ፣ አንደኛው 9 ደቂቃ አካባቢ። በጣም ብዙ ስህተት ቪዲዮ ቢኖራቸውም ግን ጨምቄ አንኳር የምለውን ከጊዜው ጋር የሚሄደውን በጣም እየጣሱና ከፍ እያደረጉ ስህተት የመጡበትን መንገድ እና ርዕሶች በሶስት ቪዲዮ ጥያቄ አቅርቤያለሁ። በተለያየ መንገድ እንዲደርሳቸው ለማድረግ ሞክሬያለሁ። ያው በሚዲያ ነው የሚለቁት፣ በሚዲያ ነው የምለቀው። ስለዚህ በዩቱባቸው፣ በቴሌግራማቸው፣ በፌስቡካቸው ለእነዚህ ሰዎች ማቅረብ ነበረብኝ። ከዚህ ውስጥ አንዱ መምህር ተስፋዬ አበራ ነበረ። መምህር ተስፋዬ አበራ እንግዲህ የተለያየ መልእክትን ያስተላልፋል። አንድ በተለይ በጣም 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 የሚያሳፍር ገጠመኝ የሚል ፕሮግራም አለው። ይህንን የገጠመኝ ፕሮግራሙን ብዙ ሰዎች ልክ እንዴት ልበላችሁ፣ በጣም በሚያሳዝን መልኩ፣ የሚያሳዝነው በቅድስት ቤተ ክርስቲያን ስም ማድረጉ ነው የሚያሳዝነው። በመጽሐፍ ቅዱስ ቃል ማድረጉ ነው የሚያሳዝነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነኝ ብሎ ማቅረቡ ነው የሚያሳዝነው፣ የሚያሳፍረው። ልክ ይሄ ተከታታይ ፊልም የለም አሁን ዓለማዊ ተከታታይ ፊልም ወይም ደግሞ በጣም excited የሚያደርግ፣ በቃ የሚቀጥለው ምዕራፍ ምን ይሆን የሚያስብል ዓለማዊ ስጋዊ በጣም ፊልም ማለት ትችላላችሁ። በቃ ተረት ተረት በሉት። ተረትም እኮ ከተረት ሰው ጥሩ ነገር ይማራል። ተረት ተረት ፊልም በጣም መጥፎ ለዛውም አጋንንታዊ የሰይጣን ታሪክ ማለት ነው። የሰይጣንን ታሪክ ከሰይጣን አወጣችኋለሁ፣ መውጫው ይህ ነው በሚል ሰዎችን ከሰይጣን ጋር ማቆራኘት ማለት ነው። ገጠመኝ እያለ የሰዎችን ታሪክ፣ ሰው አለኝ የሚለውን ታሪክ፣ የታማሚ ታሪክ፣ የህሙማን ታሪክ፣ የመንፈስ ጭንቀት ያለበት ሰው ታሪክ፣ ሰይጣንን የሚፈራን ሰው ታሪክ፣ ሰይጣንን በቃ መስማት normalize ማድረግ ማለት ነው። በነገራችን ላይ ይህ አሰራር በዚህ በውጭ ዓለሙ አለ። ይሄ Satanism የሚባል group አለ። እነዚህ group ኦች ሰይጣንን እንድትለማመዱት ነው የሚያደርጉት። በቃ እንደ ሰው እንድታወሩት፣ እንደ ጓደኛ እንድትነጋገሩት፣ it's not a big deal አይነት ነገር በቃ normalize ማድረግ ማለት ነው። የዛ አይነት ፕሮግራም ነው የሚለቀው በየጊዜው በቤተ ክርስቲያን ስም መምህር ነኝ ብሎ ማለት ነው። ምክንያቱም ሁሉ ጊዜ ሲያስቀምጥ መምህር ተስፋዬ አበራ ብሎ ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማለት ነው። ይህ ቅድስት ቤተ ክርስቲያን እውነት እውነት እላችኋለሁ በአጥቢያ ስብከተ ወንጌል እሱ በቤተ ክርስቲያን ተቀጥሮ የሚሰራ ቢሆን፣ ባይቀጠርም በቤተ ክርስቲያን የሚያገለግል ቢሆን፣ በአንድ ቤተ ክርስቲያን ስር ቢሆን ያለው፣ ቤተ ክርስቲያን ውስጥ ቆሞ ቢሆን ይህንን የሚያደርገው፣ ለሰንበት ትምህርት ቤቶች ቢሆን ይህንን ገጠመኝ የሚያቀርበው አንድ ሳምንት ሊያደርገው አይችልም። ምክንያቱም ቤተ ክርስቲያናዊ አይደለም፣ መጽሐፍ ቅዱሳዊ አይደለም። ብዙ የበሰሉ፣ ብዙ የሚያገናዝቡ፣ ገድልን፣ ድርሳኑን፣ መጽሐፍ ቅዱሱን፣ ስንክሳሩን፣ ትውፊቱን፣ ሃይማኖተ አበውን፣ ሁሉን ነገር መጠየቅ፣ ማጠያየቅ፣ መገንዘብ የሚሹ፣ በቃለ እግዚአብሔር እያደጉ ያሉ ያደጉ ብዙ ልጆች አሉ። ገና ካህናት ጋር ሳይደርሱ ይቆም ነበር። ነገር ግን በዚህ በዓለም አንድ ምን አይነት ነገር አለ? አንድ ጸሐፊ አለ። ይሄ አኒሜሽን ወይም ደግሞ ይሄ የ software engineering መጽሐፍ እንደ textbook አይነት ነገር የሰራ ሰው ነው። በቀላሉ አንድ መጽሐፍ የጻፈ ሰው ነው እና የዚህ የቴክኖሎጂን መጽሐፍ ማለት ነው እና በጣም complicated ነው። ምሳሌ ነው የምሰጣችሁ። Complicated ነው። በዛ እሱ በሚሰራው application፣ እሱ develop ባደረገው ቴክኖሎጂ ብዙ ወንጀል መስራት ይቻላል። አያችሁ። እና መጀመሪያው ላይ ምን ይላል ሲያስተምር ሰውየው ሁል ጊዜ? ይህንን ሶፍትዌር ይላል እንድትጠቀሙት የምፈልገው ስለሚያስፈልግ ሲያስፈልግ ብቻ ነው እንጂ ማድረግ ስለምትችሉ፣ ስለተመቻቸላችሁ፣ ስላወቃችሁት አይደለም ይላል። ይህ በጣም ትልቅ ነገር ነው። ምክንያቱም አደገኛ ስለሆነ። ዛሬ የብዙ ኢትዮጵያውያን ወንድሞቼና እህቶቼ፣ መምህር ተስፋዬ ብቻ ሳይሆን በጣም የብዙ ሰዎች ችግር YouTube ወይም social media ወይንም ፌስቡክን ምን ማድረግ አለብን፣ ለምን መጠቀም አለብን የሚለውን ነገር አይደለም የምንጠይቀው። ማድረግ ስለምንችል ብቻ ነው የምናደርገው። ይህ በጣም አደገኛ አካሄድ ነው። ዛሬ መምህር ተስፋዬ አበራ በቤተ እግዚአብሔር ላይ ቆሞ ማድረግ የማይችለውን ነገር እኔ መምህር ተስፋዬ አበራ ነኝ ብሎ በአውደ ምሕረት ላይ ሊሰብክ የማይችለውን ነገር፣ 3 ደቂቃ ሊናገረው የማይችለውን እጅግ ጸያፍ ስለ ሳጥናኤል፣ ስለ አጋንንት፣ ስለ ኃጢአት ተሰምቶ የማይታወቅ ለጆሮ የሚዘገንን ነገር ግን ብዙ ሰዎች የሚያደርጉት አድርጎ የሚደረገውንም እንደ normalize እንደማድረግ ጆሮን ማለማመድ፣ ዓይንን ማለማመድ፣ ይህንን ክፉ ግብር ማለማመድ YouTube፣ ፌስቡክ፣ social media፣ ኢንተርኔት ስላገኘ ብቻ በቅድስት ቤተ ክርስቲያን ስም ይህንን እየሸቀጠ ይገኛል ማለት ነው። ይህንን ደግሞ ስራ ለመስራት መጽሐፍ ቅዱስን ተባባሪ ያደርጋል። ቃሉን በማጣመም ልብ በሉ። ጥያቄ ጠይቄያለሁ። ለምሳሌ ስለ መቁጠሪያ ከመምህር ግርማ ጀምሮ የሚያስተምሩት ትምህርት አለ። መቁጠሪያ የቅድስት ቤተ ክርስቲያን ነው። እነርሱ ግን የሚያስተምሩት ትምህርት ስለ መቁጠሪያ የመምህር ግርማ እንጂ የቅድስት ቤተ ክርስቲያን አይደለም። እመጣበታለሁ። እግዚአብሔር ይስጣቸው። መምህር ግርማም ይህንን መስክረዋል። አሁን በቅርብ ጊዜ አሁን በዚህ ከትንሣኤው በኋላ ከቆምኩኝ በኋላ የወጣ መረጃ አለ፣ ወደ ቪዲዮ ከመምጣቴ በፊት። ከዛ በፊት ግን እኔ ጠይቄያቸው መልስ አልሰጡም። ይህ መቁጠሪያ እናንተ የምታስተምሩት ከየት መጥቶ ማን አስተምሯችሁ ነው? ኑ መልሱ። አንድ ጥያቄ ነበር። መጽሐፍ ቅዱስን የጠቀሱበትን ጥቅስ ጠቅሼ ይህ መጽሐፍ ቅዱስ ጥቅስ በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለ መቁጠሪያ ጠቅሳ መስላ ምሳሌ አድርጋ ትርጓሜ አድርጋ አስተምራበት ታውቃለች ወይ? ከየት ተማራችሁት? በውኑ ሐዋርያው ጳውሎስ ይህንን ጥቅስ የጠቀሰው ለዚህ ትርጓሜ ነው ወይ ብዬ ጠቅሻል። መልስ የላቸውም። ኑ መልሱ ብያቸዋለሁ።
ፍጹም ፈቃደኛ አይደሉም። ለምን? መልስ የላቸውም። ለምን? እያወቁት ስለሚያጠፉ፣ በቤተ ክርስቲያን ስም እየነገዱ ስለሆነ። አያችሁ፣ ይህንን ሁሉ የመሳሰለውን ነው የምንነጋገረው። መልካም፣ አሁን ሐሳቡን ተረድታችሁታል ብዬ አስባለሁ። እነዚህ ሁሉ አስተምህሮች YouTube አገኘው፣ ቻናል አገኘው፣ ኢንተርኔት አገኘው፣ social media አገኘው፣ ሰው በዚህ ነው የሚገኘው በሚል ቤተ ክርስቲያንን መበደል፣ ሕገ እግዚአብሔርን ማፍረስ፣ ማስፈረስ፣ ስለ ቅባ ሜሮን፣ ስለ ቅባ ቅዱስ፣ ስለ መቁጠሪያ፣ ስለ ሚስጥረ ክህነት፣ ስለ ሚስጥረ ቀንዲል ጠይቄያለሁ። ስተው አስተዋልና መልስ አልሰጡም። ላጠቃለው፣ መምህር ተስፋዬ በ YouTube channel ላይ ገብቼ ይህንን የጠየኩትን ጥያቄ link ኡን ለቅቄ በ text ም ለእርሱ ሁሉም ተከታዮቹ በሚያዩት መልክ ጽፌ በጽሁፍ አቀረብኩለት። የዛን ጊዜ ግን ሊመልስ ግድ ሆነ። ለምን? የእሱ ተከታዮች እየመለሱ እየተሳደቡም ነበረና ካላቸው ፍቅር የተነሳ። ይሄ ሰው የመከተል እጅግ የሚያሳዝነው ነገር ይሄ ነው። ሰው በጣም በሚያሳዝን መልኩ ዛሬ መምህር ግርማን የሚከተል ሰው፣ ተስፋዬን የሚከተል ሰው፣ ቄስ ኃይለመለኮትን የሚከተል ሰው፣ ሌሎችንም ሰዎች የሚከተል ሰው፣ በጣም የተለያዩ የቤተ ክርስቲያን even ምሁራን ጥሩ መምህራንን የሚከተል ሰው ለቤተ ክርስቲያን አይቆምም፣ ለመምህሩ ነው የሚቆመው። ይህ ማለት መጽሐፍ ቅዱስን አልተረዳም፣ ቅድስት ቤተ ክርስቲያንን አላወቃትም ማለት ነው። ምክንያቱም ሰውን እናስደስታለን ወይንስ እግዚአብሔርን ይላል ሐዋርያው። እኛ ከቤተ ክርስቲያን ጎን ነው ልንቆም የሚገባው። ለቤተ ክርስቲያን ነው፣ ለሰው አይደለም፣ ለመምህራን አይደለም። ዛሬ እኔ ተስፋዬን የምናገረው ስለ ቤተ ክርስቲያን ነው እንጂ ተስፋዬን በተስፋዬነቱ አይደለም። በቤተ ክርስቲያን ስም ባይመጣ ከተስፋዬ ጋር ንግግር የለኝም፣ አላቀውም፣ አያቀኝም። አያችሁ። ስለዚህ እዛ YouTube ላይ ገብቼ በምጽፍ ሰዓት screenshot ተደርጎ መረጃው ተይዟል፣ ኮፒ ተደርጓል። የራሱ ቃል የራሱ ጽሁፍ በእውነት አንተ ነህን ብዬ ራሱ ጠይቄዋለሁ። መልሷል። ግጥም አድርጎ ነው የጻፈው። ጸያፍ ንግግሮቹን፣ ስድቦቹን፣ ጸያፍ ስድቡን ሲጀምር ራሱ በጸያፍ ስድብ ነው። ያንን ልተወውና ወደ ሐሳቡ ልመልከት። ሐሳቡን ላቅርብላችሁ። ምንድን ነው ያለው? እኔ ስራ አላጣውም ለአንተ መልስ የምመልሰው ነው ያለው። ዋና አንድ ነገር በሉ። ሁለት፣ ብዙ የራሱን ጽድቅ ነው የዘረዘረው። ይህም መጽሐፍ ቅዱሳዊ የሚያነጋግር ነገር ነው። ሁለት በሉ። ሶስት፣ መጠየቅ እንደሌለበት አምኖ ነው የሚናገረው። ይህ ከቤተ ክርስቲያን ውጭ ነው። ቤተ ክርስቲያን መጽሐፍት እንኳን ስናነብ መመለስ የሚባል ነገር አለ። ቃሉን ስንገድፍ፣ ያልተጻፈውን ስናነብ ይመልሱናል። መልስ እንባላለን። እነሱ በቃላቸው ያውቁታል፣ ወይ ያስተካክሉታል፣ ወይ መልስ ይሉናል። ከዚያን ጊዜ ቆም አድርገን እንመልሳለን። ይህ አንዱ መሰረታዊ አስተምህሮ ነው። መጠየቅ የሚባል ነገር አለ። መመለስ የሚባል ነገር አለ። ኃላፊነት መውሰድ የሚባል ነገር አለ። መታረም፣ ማረም፣ መወያየት፣ ጉባኤ ማድረግ የሚባል ነገር አለ። እነዚህ ሁሉ ከመምህር ግርማ ጀምሮ እስከ መምህር ተስፋዬ ድረስ የለም። የሁሉ ነገር አይጠየቁም፣ አይመልሱም። አዳምጡን ብቻ ነው የሚሉት። ሲያዙ ሲጠየቁ አይወዱም። ይህንን ያረጋገጠው። ስለዚህ የሚሰሙኝን አታሰናክልብኝ፣ ጥያቄ ውስጣቸው አትክተት፣ ሁለተኛ YouTube ላይ ገብተህ እንዳትጽፍ፣ ደግሜ እዚህ YouTube ላይ እንዳላየ ውጣ ነው ያለው። ራሱን እንኳን መቆጣጠር አልቻለም። በቁጣ ነው የጻፈው።
ይህ መንፈሳዊ ነገር አይደለም። በመጀመሪያ ልብ በሉ። በራሱ ይህ መንፈሳዊ ነገር አይደለም። እውነት ካለው ሲጠየቅ ይህ ማለት ይህ ነው፣ ይህ ማለት ይህ ነው ብሎ ማስረዳት ነው ያለበት እንጂ ሁለተኛ ዩቱቤ ላይ እንዳትጽፍ፣ እንዳትመጣ፣ link እንዳትለቅ አይባልም። ይህ ነውር ነው። በዓለምም እጅግ ነውር ነው። በቤተ ክርስቲያን ደግሞ በጣም ጸያፍ ነው። በጣም ጸያፍ ማናለብኝነት ማለት ነው። አመፅ ነው። ይህ ደግሞ ሰይጣናዊ ትዕቢትም ነው። ከጥፋትም አለመመለስ ነው። ስለዚህ መምህር ተስፋዬ ፍጹም መጠየቅ እንደማይፈልግ፣ መልስ መስጠት እንደማይፈልግ፣ ማስረዳት እንደማይፈልግ ግልጽ አድርጎ ተናግሯል። በነገራችን ላይ ይህ ጥያቄ ለመምህር ግርማም ቀርቧል፣ ለቄስ ኃይለ መለኮት ለልጃቸውም ቀርቧል። ሁለቱ አልመለሱም። ዲያቆን ሄኖክ የሚባለው ወንድማችን በፌስቡክ መልሶልኛል። እሱን ደግሞ በራሱ ምዕራፍ አመጣላችኋለሁ። ለዛሬ በጣም ብዙዎቻችሁ እዛው text ኡ ላይ ሁሉ ማየት ትችላላችሁ። ከዚህ በፊት ስለ ተስፋዬ ስለተለያየ የስህተት አስተምህሮ በምናገርበት፣ ማስተካከያ ትምህርት በምሰጥበት ጊዜ እየመጣችሁ በሚዲያ ላይ ወጥተህ ስሙን ጠርተህ ያስተማረውን ጠርተህ ከምትነቅፍ እኔ ስልኩን ልስጥህ፣ ለምን አታነጋግረውም? በጣም ትሁት ነው፣ በጣም የሚያስተምር ሰው ነው የምትሉ ሁሉ የነበራችሁ ሰዎች እንድታውቁት ነው። እናንተ እንደምታስቡት ሳይሆን እነሱ እናንተ የምትሰሟቸውን ብቻ እንጂ ቤተክርስቲያን እንድትጠይቃቸው አይፈልጉም። ምክንያቱም ቤተክርስቲያናዊ ነገር እንደማያስተምሩ አውቀዋል፣ ያውቃሉና እናንተን የያዟችሁ በክፉ ልምድ እንደሆነ ስለሚያውቁ እነሱ ከተመለሱ መምህር ተስፋዬ ከቀረበ ከኔ ጋር ብቻ አይደለም የሚነጋገረው፣ ይህንን ያውቃል። ስለ ምስጢረ ንስሐ እንነጋገራለን። ስለ ምስጢረ ክህነት እንነጋገራለን። ስለ ሰባቱ ምስጢራት የቤተ ክርስቲያን እጠይቀዋለሁ። ስለ አዕማደ ምስጢር እጠይቀዋለሁ። ስለ ምስጢረ ሜሮን፣ ስለ ቅባ ቅዱስ እጠይቀዋለሁ። እንዲያስተምረኝ ነው የምፈልገው፣ እንዳስተምረው አይደለም። እኔ የጠየቅኩት እንዲያስተምረኝ፣ እንዲያስረዳኝ፣ ዳግም ከእንደገና እንዲነግረኝ ነው የምጠይቀው። ይህ ጥያቄ፣ ይህ የእሱ ማስተማር ምን ይሆናል? ሊቃውንተ ቤተ ክርስቲያን ያዩታል። ብዙ መምህራነ ወንጌል ያዩታል። እነሱ ጋር ይቀርባል። ይህንን አይፈልግም ተስፋዬ። ምክንያቱም እኔ እንደሳተ፣ መልስ እንደሌለው፣ ኢ ቤተ ክርስቲያናዊ፣ ኢ ኦርቶዶክሳዊ፣ ኢ መጽሐፍ ቅዱሳዊ ትምህርት እንደሚያስተምር በነጥብ፣ በማስታወሻ፣ በደቂቃ፣ በሰከንድ፣ በወረቀት ጽፌ ስለያዝኩት፣ መልስም እየሰጠሁበት ስለሆነ፣ ለዛ ምንም አይነት ምላሽ ስለሌለው አንድና አንድ ያለው አማራጭ ተሳስቻለሁ፣ ይህ የቤተ ክርስቲያን ትምህርት አይደለም ወንድሞቼ እህቶቼ፣ ለማለት የፈለገው ሌላ ከሆነ ያንን ማስረዳት፣ ካላወቀ ደግሞ አላወቅኩም፣ ተሳስቼ ነው፣ ስህተት ነው ብሎ ማለትን በዚህ ሁሉ ተከታይ ብዛት በስህተት ጎዳና በሚያነጉዳቸው፣ መቁጠሪያ ግዙ በሚላቸው፣ ቅባ ቅዱስ ወስዳችሁ ተቀቡ የሚላቸው መምህር ግርማ ናቸው አንደኛው ጥፋተኛ። አንድ ምዕመን ቅባ ቅዱስን ወስዶ እንደ ዘይት ላዩ ላይ ቀብቶ፣ መቁጠሪያን ቀብቶ፣ መስቀልን ቀብቶ፣ ሰውነቱን ቀብቶ እንደ ሎሽን እንዲጠቀም መምህር ግርማ አስተምረዋል። እነዚህ ልጆች አስተጋብተዋል። ስለዚህ መምህር ግርማም አይቀርቡም፣ ልጃቸው ኃይለ መለኮትም አይቀርብም፣ ሄኖክም አይቀርብም፣ ተስፋዬም አይቀርብም። ለምን? መጽሐፍ የሚባል አለ። ምስጢረ ቀንዲል፣ ምስጢረ ንስሐ፣ ምስጢረ ክህነት መጽሐፍት አሉን። ቤተክርስቲያን በመጽሐፍ የምትመራ ነች እንጂ በመምህር ግርማ ህልም የምትመራ አይደለችም። የመምህር ግርማ መቁጠሪያ አጠቃቀም በህልማቸው ያዩት እንደሆነ ተናግረዋል። ራሱን በቻለ ቪዲዮ አመጣዋል። ከዚህ በፊት ተናግሬያለሁ። ስለ መምህር ግርማ መቁጠሪያ የምታስተምሩት የቤተ ክርስቲያን አይደለም፣ የመምህር ግርማ ነው ብላችሁ ተናገሩ። ያንን የሚቀበል ይቀበል። ቤተ ክርስቲያን ግን መምህር ግርማ ከመፈጠራቸው በፊት ብዙ ቅዱሳን አባቶች የሄዱባት፣ የኖሩባት፣ ያገለገሉባት የሰጡን ነው። ዘአወፈየኒ አወፈይኩከ የዮሐንስ ወንጌል ላይ የተጻፈ አለ። የሰጠኝን ሰጠውህ። በቅዳሴው ላይ እንደምትመለከቱት ካህኑ ይሰጣል፣ ሌላው ካህን ይቀበላል። ዘአወፈየኒ አወፈይኩከ፣ የተቀበልኩትን አቀበልኩ፣ የተሰጠኝን ሰጠው። ነቢያት የተናገሩትን፣ ሐዋርያት የሰበኩትን፣ ሰለስቱ ምዕት የደነገጉትን ሰጠውህ። ለትውልደ ትውልድ አንተም ማስተላለፍ። ይህ የእግዚአብሔር ስርዓት እስከ ዘላለሙ የጸና ይሁን ብሎ የተባለውን ቅድስት ቤተ ክርስቲያን በንባብ፣ በቃል፣ በመጽሐፍ ብቻ ሳይሆን በተግባርም በድርጊትም በአገልግሎትም እየፈጸመች ነው ያለችው። ይህንን መጥተው ነው መምህር ግርማ ያፈረሱት። ይህንን መልስ መስጠት አይችሉም። ይህንን የመምህር ግርማን ስህተትና ቀኖናዊ ጥሰት ልጃቸው ኃይለ መለኮት፣ መምህር ተስፋዬ፣ ሄኖክ፣ ሌሎች ሌሎችም አሉ በተለያየ ቦታ። በዋናነት እነዚህ ሰዎች አስተጋብተውት ብዙ ሰዎች ጋር የቤተ ክርስቲያን ያልሆነን ትምህርት አንሰራፍተዋል። ሕገ ቤተ እግዚአብሔርን ጥሰዋል። አንድ ነገር ብቻ አይደለም የሚጥሱት፣ ልብ በሉ። በጣም የተያያዘ ነው። እጅግ በጣም የተያያዘ። ክህነትን ያፈርሳሉ፣ ንስሐን ያፈርሳሉ፣ ቀንዲልን ያፈርሳሉ፣ ሜሮንን ያፈርሳሉ፣ ቅባ ቅዱስን ያፈርሳሉ። ተመልከቱ፣ ዛሬ ቤተ ክርስቲያን አስተዳደሯ ስለተናወጠ፣ በተለያየ ነገር ሀገራችን ፈተና ላይ ስላለች ይህንን 20ና 30 ዓመት ይህ ሁሉ ፈተና ደረሰብን ማለት ነው። ነገር ግን ቤተክርስቲያን ልጆች የሏትም ማለት አይደለም። ስለዚህ እነዚህ ሰዎች የማይቀርቡት ለምንድን ነው? እነ ተስፋዬ እናንተ እንዳትደነግጡባቸው፣ የተሳሳተ ነው እንዴ ለካ የሚያስተምረው እንዳትሉ ነው። ቤተክርስቲያን ግን የትህትና ቦታ ነች። መሳሳት ኃጢአት አይደለም። በዛ ላይ ግን እንደ እውቀት አድርጎ፣ እንደ ትክክል አድርጎ መንጎድ ግን ኃጢአትም ነው፣ ነውርም ነው፣ ድፍረትም ነው። ይሄ ነው እውነቱ። ለዚህ ነው በደንብ እወቁት። በደንብ። እኔ ብቻ አይደለሁም። የተለያዩ አባቶች እነ መምህር ግርማን ጠርተዋል። በፍጹም አይመጡም። በፍጹም። ምዕመናን ለእናንተ ለምዕመናን ብቻ በመድረክ ላይ ቆመው ይናገራሉ እንጂ በሚያስተምሩት አስተምህሮ በመምህራን በሊቃውንተ ቤተክርስቲያን አይደለም፣ በሊቃውንቶቹ በእኔ መጠየቅ አይፈልጉም ነው የምነግራችሁ። ይሄ ነው ማስረጃው። እኔ ተስፋዬም ብቻ አይደለም፣ በትህትና በፍቅር መጽሐፍ ቅዱስን መጽሐፍተ ቤተ ክርስቲያንን በመያዝ ከአባቶቼ የሰማሁትን የተማርኩትን ለመጥቀስ ዝግጁ ነኝ እያልኩ ያለሁት መምህር ግርማ ይህ ያሉት ነገር ስህተት ነው። ይህ የሚሸጡት ቅባ ቅዱስ በሱቅ ከፍተው ያስቀመጡት ስህተት ነው። መጽሐፍ ይህንን ይላል። እርስዎ ምን ይላሉ? ከየት አገኙት? ለምን ደፈሩ? በምን ድፍረት ቅባ ቅዱስን እንደ ግል ሀብቶ አድርገው ሱቅ ከፍተው ሸቀጥ ላይ ያስቀመጡት? የቤተ ክርስቲያን ሰው ኖት ወይ? ካህን ኖት ወይ? ካህን ይህንን ማድረግ ይችላል እያሉ ነው ወይ? ሱቅ እየከፈተ መነገድ ቅባ ቅዱስን ይችላል እያሉ ነው ወይ? የማላውቀው ካለ ይምጡና ያስረዱኝ። እኔ ከአባቶቼ የተማርኩት መጽሐፍ ደግሞ አለ፣ ማነሳላቸው፣ የማስቀምጥላቸው፣ የምጠቅስላቸው መጽሐፍት አሉ። እስቲ ይምጡ መምህር ግርማ፣ ለዚህ ነገር ተጠየቁ። እኔ እርሶ የሚያደርጉበትን ተግባር በቤተ ክርስቲያን መጽሐፍ እንደማትፈቅድ ነው የማውቀው፣ የማነበው፣ የምማረው። አሁንም እየጠየቅኩ የምማረው ይህንን ነው። አሁንም ተማሪ ነኝ፣ ነገም ተማሪ ነኝ፣ እስክሞት ተማሪ ነኝ። እስከዛ ድረስ ግን የማየው ነገር ምንድን ነው? እርሶ ያደረጉት ነገር ከቤተ ክርስቲያን የወጣ ነው። እስቲ ይምጡና ያስተምሩኝ ነው እኮ የምለው። ይመልሱልኝ። ይመልሱ አይፈልጉም። ለምን? እኔ አይደለሁማ ዳኛው፣ ምዕመን አይደለም፣ ቄስ አይደለም፣ ማን አይደለም እኮ መጽሐፍት ናቸው። እነዛ መጽሐፍትን ይቀበላሉ አይቀበሉም ነው ጥያቄው። የመምህር ግርማን ህልም እንቀበል ወይንስ የሰለስቱ ምዕትን መጽሐፍ፣ ትእዛዛት፣ መጽሐፍቱን፣ ገድሉን፣ ድርሳኑን ቤተ ክርስቲያን የምትጠቀምባቸውን እንቀበል ወይንስ መምህር ግርማ ከሳቸው አምጭተው በህልማቸው ያዩትን እንቀበል? የቱን ነው የምትፈልጉት? የመምህር ግርማን ህልም ሰምታችሁ ነው ምስጢረ ሜሮንን ማፍረስ የምትፈልጉት? ምስጢራተ ቤተክርስቲያን ማፍረስ የምትፈልጉት? ምስጢረ ክህነትን መቀየር የምትፈልጉት? ቅባ ቅዱስን መቀየር የምትፈልጉት በመምህር ግርማ ህልም ነው ወይንስ በቅድስት ቤተ ክርስቲያን መጻሕፍት ነው? ወይንስ በባለቤቱ በመድኃኔዓለም ክርስቶስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለሐዋርያቱ ባስተማረበት በቅዱስ ቃሉ በወንጌሉ በሱ ነው መከተል የምትፈልጉት ወይንስ በመምህር ግርማ ህልም? ምክንያቱም መምህር ግርማ ተናገሩ፣ ህልም አይቼ ይህንን አድርጌ እንዲህ በል ብሎኝ ብለው አስቀመጡ። በሚቀጥለው እግዚአብሔር ይፍቀድልኝና አቀርበዋለሁ። ስለዚህ ቤተ ክርስቲያን በየዘመኑ በሚነሱ በምዕመንም ይሁን በካህን፣ በዲያቆንም ይሁን በመነኩሴ፣ በጳጳስም ይሁን በፓትርያርክ፣ በሊቃውንትም ይሁን በሕፃን፣ በማንኛውም ደረጃ ህልም አይቻለሁ ስለ ቤተ ክርስቲያን እንዲህ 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 ያለ፣ ስለዚህ ይህንን አስገቡልኝ አገልግሎት ተብላ የምትነገር የሰውን ህልም እየፈታች ወደ አገልግሎት የምትቀይር መጤ ቤተ ክርስቲያን የለችንም። እንደ መናፍቃን ህልም አይቻለሁ፣ ጌታን አነጋገርኩት፣ ጌታ እንዲህ ያለኝ የሚባል በመናፍቃን አዳራሽ ነው። ይህንን ልምምድ እያመጡ ነው ወደ ቤተ ክርስቲያናችን። እኛ በነ ዲዮስቆሪዮስ፣ በነ አትናቴዎስ፣ በሰለስቱ ምዕት ንሕነሰ ሠራዕያነ ሕግጋቲሃ ለቅድስት ቤተ ክርስቲያን፣ እኛስ የቅድስት ቤተ ክርስቲያንን ሕጓን ስርዓቷን ደነገግን። ከኛ የቀረ የተረፈ ቢኖር መንፈስ ቅዱስ ባቀበላቸው በመራቸው በጊዜው የሚነሱ ቅዱሳን አባቶች ሊቃነ ጳጳሳት ይፈጽሙት፣ የቀረውን ይሙሉበት፣ መንፈስ ቅዱስና እነርሱ ሆነው ይፈጽሙ ብለው ሰለስቱ ምዕት ደንግገውልን የተቀበልነውን ነው የምንፈጽመው እንጂ የመምህር ግርማን ህልም አይደለም፣ የኔን ቅዠት አይደለም፣ የተስፋዬን ህልም አይደለም፣ የሰንበዲን የሆነ የእገሌ የእገሊትን ቅዠትና ህልም አይደለም። እውነተኛ እንኳን ቢሆን፣ ግሩም ህልም ራእይ እንኳን ቢሆን ቤተ ክርስቲያን ተቀብላ ወደ አገልግሎት አትቀይር። የራሱ የሆነ የሚፈጸም፣ የሚመከር፣ የሚመራ፣ ወደ መንፈሳዊ ነገር የሚሄድበትን ነገር በአባቶች ይመራል እንጂ አዲስ ልምድን አዲስ ስርዓትን የምታስተናግድ በመሰረት ላይ መሰረት የምትጥል ቤተክርስቲያን የለችንም። ጥንቅቅ ያለች፣ ሙልት ያለች፣ የተሰናዳች፣ ነቅ የማይወጣላት፣ እድፍ ጉድፍ የማይገኝባት፣ የተፈጸመች፣ ጥንቅቅ ያለች የጸጋው ግምጃ ቤት ነች ቅድስት ቤተ ክርስቲያን። የመምህር ግርማ የመምህር ተስፋዬ ገጠመኝ ቅድስት ቤተ ክርስቲያን ላይ ቦታ የለውም፣ አጋንንታዊ ነው።
የገጠመኙ የተስፋዬ መልእክት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር የሚሰበክ፣ የሚተላለፍ፣ የሚነገር አይደለም። እንግዳ የሆነ ልምምድ ነው። ጸያፍ ነው። አምልኮተ ጣዖት ነው። ሰይጣንን ማለማመድ ነው። ሰይጣንን እንዲያዳምጡ፣ በሰይጣን እንዲበረግጉ ማድረግ ነው። ይህ ነው የቅድስት ቤተክርስቲያን አስተምህሮ የሚናገረው እንግዳ ስለሆኑ አስተምህሮዎች። ስለዚህ በአጭሩ ሳጠቃልለው መምህር ተስፋዬ አበራ በሚያሳፍር መልኩ መልስ መመለስ እንደማይፈልግ፣ መጠየቅ እንደማይፈልግ፣ ማስረዳት እንደማይፈልግ በደንብ አድርጎ ተናግሯል። ይህንን ሁላችሁም እንድታውቁት ነው። በመጨረሻ ሳረሳው ይህ ነገር ዛሬ ብቻ አይደለም፣ ዛሬ ብቻ አይደለም። በነገራችን ላይ በጣም ቀደም ብሎ መምህር ተስፋዬ፣ ይሄ መጨረሻ የኔ ይቅርታ፣ መምህር ተስፋዬና ልጃቸው የመምህር ግርማ ልጅ የዛን ጊዜ ዲያቆን ነው፣ ዲያቆን ኃይለ መለኮት፣ አሁን ቄስ ኃይለ መለኮት የተባለ ወንድማችን፣ በነገራችን ላይ እንድታውቁት ቅስናው በራሱ ስርዓተ ቤተክርስቲያናዊ አይደለም የቄስ ኃይለ መለኮት። ይህንንም እንድታውቁት ይሆን፣ እንድታውቁት ሲያስፈልግ እንመጣበታለን። ይህ እንዲገለጥ እንዲታወቅ ይሆን። ነገር ግን የጳጳሱም ስህተት ነው፣ ይህም ይታወቅ። ክህነትን የሰጡት ከርዕሴ እንዳልወጣ ነው። ከዚህ በፊትም ተናግሬዋለሁ። የቀድሞ አባ መላከ ሕይወት ወልደ ሰንበት የራሴ ደብር የራሴ አባት የቦሌ መድኃኔዓለም አስተዳዳሪ የነበሩት ዛሬ አቡነ መቃሪዎስ የሚባሉት አባቴ ተሳስተዋል። ይሄ ምንም ጥያቄ የለው፣ ተሳስተዋል። ከሳቸው ጀምሮ አባቶች ሊጠይቋቸው ዳግም ይህንን ስህተት እንዳያደርጉ ለሕዝባቸው እንዲራሩ እንዲሆን ይነገራል። እንቀጥልበታለን። ማንንም ከማንም ለይተን አበላልጠን አሽሞንሙነን አይደለም የምንናገረው። ምክንያቱስ ስለ ቤተክርስቲያን ነዋ፣ ስለ ግለሰብ አይደለም። ስለ ግለሰብ አይደለም። አያችሁ፣ ልመልሰው። መምህር ተስፋዬና ወንድሜ ቄስ ኃይለ መለኮት ስለ መምህር ግርማ ሊጠየቁ በየኔታ ቲዩብ ላይ ቀርበው ርዕሱን እንዳስታውሳችሁ እኔም ጠንቋይ ነኝ ብሎ ርዕስ ሰጥተውት ተለቆ ነበር። ክፍል 1 ክፍል 2 የሚል በጣም ስህተት ነበረ። መምህር ተስፋዬና ኃይለ መለኮት ያደረጉት ነገር ያስተላለፉት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነቴ ያንን ስሰማ ቀጥታ ያደረግኩት ይሄም የተመዘገበ ነው። ልብ በሉ፣ መጠየቅ ትችላላችሁ። የምናደርገው ነገር ግልጽ እንደሆነ እንድታውቁት ነው። ስለ ቤተክርስቲያናችን ብቻ ብዙዎቻችሁ እንደምታስቡት አይደለም። እነ መምህር ተስፋዬ እናንተን ማግኘት እንጂ የቤተክርስቲያን ሰውን ማግኘት አይፈልጉም። ይህንን እወቁት። ለምን? ስህተትን ስለሚያደርጉ። እኔም ብቻ አይደለም፣ እኔ ስለጠየቅኩኝ አይደለም፣ ብዙ የጠየቁ አሉ። ስም ማንሳት እችላለሁ። ባላስፈቅደውም በአደባባይ አድርጎታልና ማንሳት እችላለሁ። መምህር ቀሲስ ነዋይ ካሳሁን ሳላመሰግነው አላልፍም። መምህር ግርማን ጠርቷል። ተስፋዬን ጭምር ጋብዟል። አልተገኘለትም፣ በጉባኤ ላይ ማለት ነው። ስህተት ነህ ብሎ የምታረጉት ነገር ስህተት ነው፣ እንነጋገር ወንጌሉን ብሎ አልተገኙም። ልብ በሉ። ሌላም ካህን አስታውሳለሁ፣ ከይቅርታ ጋር ሙሉ ስማቸውን ባላስታውስም ቀሲስ ዲበኩሉ ወይንም ማረጋገጥ እችላለሁ። ቀሲስ ስዩም ዲበኩሉ እንደዚህ ማረጋገጥ እችላለሁ። እሳቸውም ደጋግመው ጠርተዋል። እንደዚህ የሐሰት አስተምህሮን የሚያስተምሩ ሰዎች እሳቸውም ላይ አልተገኙም። በወቅቱ ተከታትዬ ነበር፣ አልተገኙም። ስለዚህ ብዙዎቹን ማግኘት የቤተክርስቲያን ሰዎችን ማግኘት አይፈልጉም። እነ መምህር ተስፋዬ እንድታውቁት ነው።
በደንብ እንድታውቁት ያስፈልጋል። በደንብ እደግመዋለሁ። በነገራችን ላይ ሀሳባቸውን የሚቀይሩ ከሆነ መምህር ተስፋዬ አሁንም ልሰማህ፣ ልጠይቅህ፣ ልትጠይቀኝ፣ ልታስተምረኝ አሁንም እድል አለክ። አሁንም ማስተካከል ትችላለህ። ያጠፋሃቸውን ሰዎች አሁንም ሀሳብን መቀየር ትችላለህ። አሁንም እጠብቅሃለሁ፣ ነገም እጠብቅሃለሁ፣ ከነገ ወዲያም እጠብቅሃለሁ። እስከዛ ድረስ ግን በምታደርገው በጀመርከው የስህተት ሂደት በሄድክበት ቁጥር ግን የምታስበላሸውን ሁሉ እግዚአብሔር በፈቀደና ባበረታኝ መሰረት እንደ ቸርነቱ የምሰማውን የምከተለውን ሁሉ የተለያዩ ወንድሞች እህቶች ካንተው ጋር እየሰሙ የሚልኩልኛሉ። ይህ ነገር እውነት ነው ወይ ብለው፣ ስህተት አይደለም ወይ፣ ለጆሮአችን ጎረበጠ፣ እንደዚህ ቦታ እንዲህ ተምሬያለሁ፣ መምህር ተስፋዬ ግን እንዲህ አለ እያሉ ይህንን ነገር እየው ኤፍሬም የሚሉኛሉ። በዛም የተነሳ ነው መልእክት የምሰጠው፣ ትምህርት የምሰጠው። አየህ፣ ስለዚህ ከተመለስክና ከተነጋገርን እሰየው። ከኔ ጋር ብቻ አይደለም ከሌሎቹም አባቶች ተነጋገር። ካየውህ ከማናቸውም ጋር አስተካክለህ መገኘትህን ብቻ ነው የምፈልገው። ከኔ ጋር መነጋገርህን አይደለም። እሱ አይደለም issue። ከኔ ጋር ግዴታ ተነጋገር እያልኩ አይደለም ተስፋዬ ወንድሜ። ከፈለግከው የቤተ እግዚአብሔር መምህራን ጋር በነጥብ፣ ነገር ግን ነጥቡን እኔ እሰጣለሁ የሳትከው፣ ምክንያቱም በደብተር መዝግቤ ይዣለሁ። ልመለስ አሁንም ይቅርታ፣ በጣም important ስለሆነ ነው። ገና በፊት ከየኔታ ቲዩብ ላይ ቀርበው እኔም ጠንቋይ ነኝ ብሎ አባቴም ጠንቋይ እያሉ ሲሉ እንደዛ ከሆነ ቁረቡ ማለት ስገዱ ማለት አስቀድሱ ማለት ጠንቋይ የሚያስብል ከሆነ እኔም ጠንቋይ ነኝ የሚል አይነት መልስ ሰጥቷል። እና በዛ ውስጥ ያስተላለፉትም የተሳሳተ ነገር ስለነበረ ወዲያውኑ የየኔታ ቲዩብን contact አድርጌ ይህ እንደ ቤተክርስቲያን ልጅነቴ እኔ ገሌ ገሌ እባላለሁ በግልጽ ወይንም እኔ ኤፍሬም አሰፋ ወይንም በሰፈር ስሜ ዶጮ እባላለሁ፣ በካናዳ እገኛለሁ። በግልጽ እንደዚህ በሚባል ቻናል ውዳሴ ማርያም ዘኤፍሬም በተባለ ቻናል በእንደዚህ አይነት የቤተክርስቲያን አገልግሎት ላይ ትምህርትና መልእክት አስተላልፋለሁ። እንደ ቤተክርስቲያኒቱ ልጅነቴ በእናንተ ሚዲያ ላይ ቀርቦ የተነገረው ነገር ስህተት ስለሆነ መምህራን ጠርታችሁ ከቤተ ክህነት እነዚህን ልጆች ጠርታችሁ እንዲታረም እንዲነጋገሩ ይሁን። ወይንም እኔም በግሌ በጣም ፈቃደኛ ነኝ። ሁለቱንም መምህር ተስፋዬንም ኃይለ መለኮትንም ጥራቸውና እኔ ከዚህ በ Zooming ገብቼ ልጠይቃቸው ሊጠይቁኝ የተሳሳቱትን ልነግራቸው ላርማቸው ሊያርሙኝ ይገባል አልኳቸው። ምስጋና አቀርባለሁ። በጣም አደንቃለሁ። የየኔታ ቲዩብ ሰው text አለን፣ መረጃ አለን። መልስ መለሱልኝ። በደንብ ነው የተነጋገርነው። በጣም ደስ ይለናል ወንድማችን፣ እግዚአብሔር ይስጥልን። መልሼ ያገኛቸውና ፈቃዳቸውን ጠይቄ ሰዓት አስተካክዬ ከእናንተ ጋር ከአንተ ጋር እንዲወያዩ አደርጋለሁ። ይህ ጥሩ ነገር ነው አለ። መልካም ጠበቅኩኝ ጠበቅኩኝ፣ መልስ የለም። መጨረሻ ላይ አገኟቸው። ቆያችሁ ስላቸው የነገሩኝ ነገር ፈቃደኛ አይደሉም ነው። ነግረዋቸዋል። የኔ መልእክት ደርሷቸዋል ገና በፊት። እኛ ለሰው ሁሉ መልስ ስንሰጥ አንኖርም ብለው ነው የመለሱት። አያችሁ እና ይህንን ለሁላችሁ የታወቀ እንዲሆን ነው። ያኔ እንኳን እንደዛ መልሰው አላረፍኩም። ይኸው እስከ ዛሬ ጠይቄያቸው፣ አሁን ደግሞ በመጨረሻው ይኸው ከሰሙነ ሕማማቱ በፊት ይህንን መልስ መልሰዋል። በዚህ መልኩ ነው እውነቱ ያለው። ስለዚህ ሳጠቃልለው እነ መምህር ተስፋዬ እውነትን የሚሸሹ፣ የቤተክርስቲያን ትምህርትን የሚያጣምሙ፣ ላጠፉት ነገር መጠየቅ የማይፈልጉ፣ ማስተካከል እስካሁን ድረስ ያልፈለጉ እግዚአብሔር እንዲረዳቸው እመቤታችን እንድትረዳቸው በእውነት ጸሎት ሁላችሁም አድርጉ። ይህንን የምትሰሙ በአጠቃላይ የምታውቋቸውም መምህራኖች እንድትመክሯቸው በዚሁ መልእክቴን አስተላልፋለሁ። ወንድሜ መምህር ተስፋዬም መምህር ግርማም ልጃቸው ቄስ ኃይለመለኮትም ወንድሜ ብሎክ ያደረከኝ ሄኖክም እመጣለሁ በአንተ ርዕስ ላይ፣ ምክንያቱም ማቅረብ ስላለብኝ። ሁላችሁም በእውነት ስለ ዝናችሁ በስህተት ስለምታስከትሉት ሰው ስለተለያየ ጥቅማ ጥቅም ሳይሆን ስለሳታችሁት፣ ስላሳታችሁት ስለ ቅድስት ቤተክርስቲያን ትምህርት እንዲሰማችሁና ተመልሳችሁ እንድትመልሷቸው እግዚአብሔር እንዲረዳችሁ ከልቤ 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 እግዚአብሔርን ተስፋ አደርጋለሁ። እናንተም እንድትሰሙ እግዚአብሔር ይፍቀድላችሁ። አሁንም በማንኛውም ሰዓት እጠብቃችኋለሁ። ብዙ ሰዎች ይጠብቋችኋል። በመጨረሻ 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 ማናችሁም መምህር ተስፋዬም ብትሆን፣ ዲያቆን ሄኖክም ብትሆን፣ ቄስ ኃይለመለኮትም ብትሆን፣ አባታችን መምህር ግርማም ቢሆኑ ሁሉም ስለ ፍቅርና ስለ ትህትና ነው የሚዳኘን። መጽሐፍት ነው። መጽሐፍትን ይዘን ነው የምንነጋገረውና አንዳችሁ ወይ ተስፋዬ ወይ ሄኖክ ብቻችሁን እንኳን እንድትመጡ ሁሉ አይደለም የምፈልገው። ፈቃዳችሁ ከሆነ ጊዜያችሁንም ማጥፋት አልፈልግም። አራታችሁም መምጣት ትችላላችሁ፣ ትክክል ነን ብላችሁ። በማንኛውም ሰዓት ነገሬን ሁሉ ትቼ እንደምገኝ ለቅድስት ቤተክርስቲያኔ የሚይዘው መጽሐፍ ቅዱስና መጽሐፍትን ነው። መቅረብ እንደምፈልግ አሁንም ጥሪ አቀርባለሁ። ነገር ግን ጠያቂው እኔ ነኝ። እናንተ የምትመጡት ልታስተምሩ ነው፣ ልትመልሱ ነው፣ ልትጠይቁ ነው። እኔ ደግሞ ጠያቂ ነኝ። ምክንያቱም የያዝኩት ማስታወሻ ስላለ። ለመጠየቅ እና ለማስተማር ፈቃደኛ ከሆናችሁ አራታችሁም በአንድ ላይ መጥታችሁ ልትመልሱ፣ ልትነግሩኝ፣ ህዝቡን ልትነግሩት ትችላላችሁ። ያ ነው የሚፈለገው። ስላዳመጣችሁኝ አመሰግናለሁ። ስለረዘመ ይቅርታ ጠይቃለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ሀገራችን ኢትዮጵያን እግዚአብሔር ይጠብቅልን። እመቤታችን አስራት ሀገሯን ኢትዮጵያን በቃል ኪዳኗ ምራ ታስምርልን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ለሚሆን ዛሬም ዘወትርም ለዘላለሙ አሜን።